መላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል በሰላም አደረሳችሁ። ሰላም እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናዎቹን እየመራው ቆይታ የማደርገው እኔ ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም የኢየሱስ ክርስቶስ የስቅለት በዓል በዛሬው ዕለት እየተከበረ ነው። በመላው የክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ የስቅለት በዓል እየተከበረ ይገኛል። በክርስትና እምነት ተከታዮች ዘንድ በኢየሱስ ክርስቶስ ስቅለት የተነሳ በእግዚአብሔርና በሰው ልጆች መካከል እርቅ ስለመውረዱ እንዲሁም የኃጢአት ስርየት ስለመደረጉ ይሰበካል። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያ ካቶሊካዊት ቤተክርስቲያንና በወንጌላውያን አብያተ ክርስቲያናት ህብረት በስግደት፣ በጾም፣ በጸሎትና በዝማሬ እየተከበረ ይገኛል። በዕለተ ቀኑም የሚወሱ የመጽሐፍ ቅዱስ ክፍሎች የሚነበቡ ሲሆን በዕለተ ስቅለት የተከናወኑ ተግባራት እየታሰበም ይሰገዳል። ስቅለት በሰውና በፈጣሪ መካከል እርቅ ለመፍጠር ኢየሱስ ክርስቶስ ራሱን ስለ ሰው ልጆች ኃጢአት አሳልፎ የሰጠበት ሁነትን ለማስታወስ የሚከበር በዓል ነው። በዚህም በመላው የክርስትና እምነት ተከታዮች ዘንድ ስቅለት የታላቅ ፍቅር፣ እርቅ፣ መስዋዕትነት እንዲሁም የትህትና ምሳሌ ተደርጎ ይወሰዳል። በአዲስ አበባ ከተማ የወጣው የመሬት ሊዝ ጨረታ መራዘሙ ተገለጸ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አካባቢ በኮሪደር ልማት ፕሮጀክት ምክንያት የጸዱ ቦታዎችን ጨምሮ በሌሎችም ክፍለ ከተሞች የሚገኙ ለተለያዩ አገልግሎቶች የተዘጋጁ ቦታዎችን በጨረታ አወዳድሮ በሊዝ ለማስተላለፍ ማስታወቁን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በዚህም ከሚያዝያ 10 ቀን 2016 ዓመተ ምህረት ጀምሮ እስከ ሚያዝያ 24 ቀን 2016 ድረስ የጨረታ ሰነድ ሽያጭ ሲከናወን ቆይቷል። ነገር ግን የጨረታ ሰነድ ሽያጩ ከሚያዝያ 28 ቀን 2016 ዓመተ ምህረት ጀምሮ እስከ ግንቦት 9 ቀን 2016 ከቀኑ 9 ሰዓት ድረስ ለ10 ተከታታይ የስራ ቀናት መራዘሙ ተነግሯል። በመሆኑም ተጫራቾች የጨረታ መልስ ማቅረቢያ ሰነድ CPO፣ የግንባታ አቅም ማሳያ ማስረጃ፣ ሰነዱን ለመግዛት በቴሌ ብር የከፈሉበት slip እንዲሁም ሌሎች መያያዝ ያለባቸውና በተጫራቾች መመሪያ ላይ የተገለጹትን በመጨመር የጨረታ ሰነዶችን በ envelope በማሸግ ግንቦት 9 ቀን 2016 ከቀኑ 11 ሰዓት ተኩል ድረስ ለሚ ሆቴል አካባቢ MA ህንፃ ላይ በሚገኘው የመሬት ልማትና አስተዳደር ቢሮ የጨረታ ሳጥን ውስጥ ማስገባት አለባቸው ተብሏል። ጨረታው ህጋዊ ተጫራቾችና ወኪሎቻቸው በተገኙበት ግንቦት 12 ቀን 2016 ከጠዋቱ 3 ሰዓት ጀምሮ ለተከታታይ 9 የስራ ቀናት በቦሌ ክፍለ ከተማ አስተዳደር አዳራሽ እንደሚከፈት ተገልጿል። በገበያ ማዕከል ላይ በደረሰ የእሳት አደጋ 16 ሱቆች መውደማቸው ተገለጸ። በአቃቂ የገበያ ማዕከል ላይ በተከሰተ የእሳት አደጋ 16 የንግድ ሱቆች መውደማቸው ተገልጿል። በትላንትናው ዕለት ሚያዝያ 24 ቀን 2016 ዓመተ ምህረት ምሽት 3 ሰዓት ከ10 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አቃቂ የገበያ ማዕከል ላይ በተነሳ የእሳት አደጋ 16 የንግድ ሱቆች ሙሉ በሙሉና በከፊል መቃጠላቸው ታውቋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው እሳቱ ወደ ገበያ ማዕከሉ ተስፋፍቶ በሰውና በንብረት ላይ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። አደጋውን ለመቆጣጠር 5 የአደጋ መቆጣጠር ተሽከርካሪ፣ 2 የውሃ ቦቴ እንዲሁም 44 የአደጋ ጊዜ ሰራተኞች መሰማራታቸውን ጠቁመዋል። ወቅቱ የበዓል ወቅት እንደመሆኑ መጠን ህብረተሰቡ መሰል አደጋዎች እንዳይደርሱ ጥንቃቄ በማድረግ በዓላትን እንዲያሳልፉ አቶ ንጋቱ አሳስበዋል።
በበዓላት ወቅት የማብሰያ ቁሳቁስ አማራጮችን ማስፋት፣ የኤሌክትሪክ ኃይል ፍላጎት መጨመር እንዲሁም ከሰል መጠቀም ድንገተኛ አደጋዎች እንዲፈጠሩ የማድረግ እድሉ ሰፊ በመሆኑ ሕብረተሰቡ ጥንቃቄ እንዲያደርግም መክረዋል። ይሁን እንጂ በማንኛውም ጊዜ ለሚፈጠሩ ድንገተኛ አደጋዎች ኮሚሽኑ ልዩ ዝግጅቶችን በማድረግ ሕብረተሰቡን ለማገልገል በተጠንቀቅ ላይ መሆኑንም በመግለጽ ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆን መልካም ምኞታቸውን አስተላልፈዋል። ለመጪው የፋሲካ በዓል እስከ 8000 የሚደርስ እርድ ለማከናወን ማቀዱን የአዲስ አበባ ቄራዎች ድርጅት አስታወቀም። ድርጅቱ ህገወጥ የእንስሳት እርድ ሲፈጸምና ፈቃድ ባልተሰጠው ተሽከርካሪ ዝውውር ሲከናወን ከተመለከተ ጥቆማ በማቅረብ ህገወጥ ድርጊቱን ለመከላከልና ለማስቆም ህብረተሰቡ ተባባሪ እንዲሆን አሳስበዋል። የድርጅቱ ዋና ስራ አስኪያጅ አቶ ሰይድ እንድሪስ የትንሳኤ በዓልን በማስመልከት በሰጡት መግለጫ ህብረተሰቡ ስጋ አቅራቢዎች ህጋዊ የእንስሳት እርድ ፈቃድ የተሰጣቸውና የተመረመረ ስጋ አቅራቢ መሆናቸውን አጣርቶ ገዝቶ ሊጠቀም እንደሚገባ መክረዋል። ለንግድ የሚቀርብ ህገወጥ የእንስሳት እርድና ዝውውር ከህብረተሰቡ የተደበቀ ባለመሆኑ ህብረተሰቡ ድርጊቱን ለመከላከል በሚደረገው ሂደት ለህግ አካላት ጥቆማ በማድረግ ተባባሪ መሆን እንዳለበት ነው የተናገሩት። ከወትሮው በተለየ መልኩ እንስሳቶች እርድ ለማከናወን በቂ ዝግጅት መደረጉን አመልክተዋል። ድርጅቱ የከብት ስጋ፣ የፍየል ስጋና የበግ ስጋ በተመጣጣኝ ዋጋ እንደሚሸጥም ተናግረዋል። ከፍተኛ መጠን ያለው እርድ ለማከናወን ዝግጅት መደረጉን በመጠቆምም ድርጅቱ ከ7500 እስከ 8000 እርድ ለማካሄድ በማቀድ ተጨማሪ የሰው ኃይል በመጨመር ቅድመ ዝግጅቱን ማጠናቀቁንም አክለው ገልጸዋል። መደበኛ የእርድ አገልግሎት ዋጋ ለዳልጋ ከብት 1400 ሲሆን በልዩ ሁኔታ ደግሞ 1700 ብር መሆኑን እንዲሁም ለፍየልና ለበግ አገልግሎት ዋጋ 167 ብር በልዩ ሁኔታ ደግሞ 230 ብር እንደሚያስከፍል አመልክተዋል። በህገወጥ የእንስሳት ንግድ ጋር ተያይዞ ከግብርና መሰል የታክስ ስወራ ከተማ አስተዳደሩ 1.35 ቢሊዮን ብር እንደሚያጣ ነው ያመለከቱት። በተያያዘ ዜና የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን በ15 ቀናት ውስጥ ከወረዳ እስከ ማዕከል የቅድመ ዝግጅት ስራዎችን በማከናወን ከ805 በላይ የሚሆኑ ተቋማት ላይ የቁጥጥር ስራ መስራቱን አስታውቋል። በዚህም ባለስልጣኑ ባከናወነው የቁጥጥር ስራ ለ251 ተቋማት የጽሁፍ ማስጠንቀቂያ ሲሰጥ ሶስት ድርጅቶችን ማሸጉን አስታውቋል። ከታሸጉት ተቋማት ውስጥ አንዱ በጾም ወቅት አገልግሎት የሚሰጥ ሲሆን ሕግና ደንብ በማይፈቅድ መልኩ መጸዳጃ ቤት ውስጥ በግና ፍየል እርድ ሲያከናውን መያዙ ተገልጿል። በተጨማሪም የባለስልጣኑ የብቃት ማረጋገጫ ሳይኖራቸው ጽዳቱን ያልጠበቀ ዶሮዎች ለሱፐርማርኬት ሲያከፋፍሉ የተገኙ የስጋ ማቀነባበሪያና ሱፐርማርኬት መታሸጋቸው ተገልጿል። በፍተሻው የተገኙ ምርቶች በአጠቃላይ የተወገዱ ሲሆን በኮልፌ፣ በለሚ ኩራና በአራዳ ክፍለ ከተሞች መሆናቸው ታውቋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። በዲሞክራቲክ ሪፐብሊክ ኮንጎ በስፋት የሚንቀሳቀሰው የአማጽያን የሽብር ቡድን የሀገሪቱን ቁልፍ የሆነችውን የማዕድን ማውጫ ከተማ መቆጣጠሩን አስታወቀም። የሽብር ቡድኑን ላለፉት 3 አስርት ዓመታት ከተማውን ለመቆጣጠር ከፍተኛ ጥረቶችን ያደረገ ቢሆንም በዛሬው ዕለት በማዕድን የበለጸገችውን የምስራቃዊ ኮንጎ ግዛት ሙሉ በሙሉ መቆጣጠሩን የቡድኑ ቃል አቀባይ አስታውቀዋል። በሀገሪቱ ከ120 በላይ የአማጽያን ቡድኖች እንደሚንቀሳቀሱ የሚታወቅ ሲሆን በተለይ ራሱን ኤም23 በማለት የሚጠራው የሽብር ቡድን ላለፉት ዓመታት የማዕከላዊ መንግስቱን ስልጣን ለመቆጣጠር ከፍተኛ የትጥቅ ትግል እያደረገ እንደሚገኝም ታውቋል። ታጣቂ ቡድኑ ለዘመናዊ ስልኮች ማምረቻ ጥቅም ላይ የሚውለውን ቁልፍ ማዕድን መገኛ ከተማ መቆጣጠሩ ተገልጿል። ይሁን እንጂ የኮንጎ ብሔራዊ ጦር ስለ ጉዳዩ ዝርዝር መረጃ ከመስጠትም ተቆጥቧል። ዲሞክራቲክ ሪፐብሊክ ኮንጎ ጎረቤቷን ሩዋንዳን ለዚህ ታጣቂ ቡድን የተለያዩ የጦር መሳሪያና የገንዘብ ድጋፍ ታደርጋለች በሚል ተደጋጋሚ ክስ እያቀረበችም ትገኛለች። ሩዋንዳ በበኩሏ መሰረተ ቢስ ተቀባይነት የሌለው ውንጀላ ነው ስትል አስተባብላለች። በምስራቅ ኮንጎ ለአስርት ዓመታት የዘለቀው ግጭት ከ100 በላይ የታጠቁ ቡድኖች በማዕድን የበለጸገውን አካባቢ ለመቆጣጠር በሚያደርጉት ትግል አስከፊ ሰብአዊ ቀውሶችን አስከትለዋል ነው የተባለው። እነዚህ የሽብር ቡድኖች የጅምላ ግድያ፣ አስገድዶ መድፈርና ሌሎች የሰብአዊ መብት ጥሰቶችን ፈጽመዋል በሚል ከተለያዩ የሰብአዊ መብት ተሟጋችና አጋር ድርጅቶች ክስ ቀርቦባቸዋል። የአማጽያን ቡድኖች ላለፉት 3 አስርት ዓመታት በፈጸሙት ጥቃት ቢያንስ 7 ሚሊዮን የሚደርሱ ነዋሪዎች ለስደት ተዳርገዋል። በውል የማይታወቁ ደግሞ መሞታቸው ነው የተገለጸው። ዘገባው የቢቢሲ ነው። በመጨረሻም ኔቶ አሜሪካን ሊያጠፋ የሚችል አውዳሚ ግጭት ከሩሲያ ጋር እንዲጀምር ግፊት እያደረገ መሆኑ ተገለጸ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አሜሪካንና ሃንጋሪን ሊያጠፋ የሚችለውን አስከፊ ግጭት ከሩሲያ ጋር እንዲጀምር ይፈልጋል ሲል የአሜሪካ የመገናኛ ብዙሃን ባለሙያ አስጠንቅቀዋል። የሃንጋሪው ጠቅላይ ሚኒስትር በበኩላቸው ሀገራቸው በኔቶና በሩሲያ መካከል በሚካሄደው የጦርነት አዝማሚያዎች ጣልቃ እንደማትገባ አስረድተዋል። ይህንን ሁኔታ ከአቅም በላይ የከፋ ነው ሲሉ አቋማቸውን አስረድተዋል። ዘ ዎል ስትሪት ጆርናል የኔቶ እቅድ አውጪዎች ሩሲያ በአባል ሀገራት ላይ ጥቃት የመክፈት አቅም የላትም ሲሉ መናገራቸውን ዘግቧል። እንደ አውሮፓውያኑ ዘመን አቆጣጠር በ2023 በተካሄደው የቪሊኒየስ ስብሰባ ላይ የኔቶ መሪዎች በጋራ በሰጡት መግለጫ ሩሲያ የቀዝቃዛው ጦርነት ካበቃ በኋላ ጀምሮ የድርጅቱ ስጋት ሆናለች ሲሉ መናገራቸው የሚታወስ ነው። ይሁን እንጂ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ሀገራቸው ከኔቶ ጋር ወደ ግጭት አውዳሚ ጦርነት ውስጥ የመግባት ፍላጎት እንደሌላት ገልጸዋል። ነገር ግን ሩሲያ በዩክሬን ላይ የጀመረችውን የሕግ የማስከበር ዘመቻ ላይ የኔቶ አባል ሀገራት ጣልቃ ከመግባት እንዲቆጠቡ ሲሉ ደጋግመው አስጠንቅቀዋል። ዘገባው የታስ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ዜናውን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና ከስርጭት ክፍል ባልደረቦች ጋር በመሆን ነው። በያላችሁበት መልካም ጊዜ እንዲሆን ተመኘን። መልካም በዓል።